የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዛሬ በዚህ ፕሮግራም እግዚአብሔር ለአንድነት ያለው ዓላማ ምንድን ነው? እግዚአብሔር ለጋብቻ ያለውን ዓላማ መረዳት ባለትዳሮችን ወደ አንድነት ያመጣቸዋል። ስለዚህ በዚህ ፕሮግራማችን ዛሬ እግዚአብሔር ጋብቻን በተመለከተ ወደ አንድነት እንዲመጡ፣ በጋብቻ ወደ አንድነት እንዲመጡ ባልና ሚስቶች የእርሱ ዓላማ ምንድን ነው? በዚህ ላይ እናተኩራለን። እና አንድ ጥያቄ መጀመሪያ መጠየቅ እፈልጋለሁ። ለምንድን ነው የምናገባው? ያገባንስ ሰዎች ለምንድን ነው ያገባነው? ይሄ ለራሳችሁ ጥያቄውን መልሱ። አንዳንዶቻችሁ የራሳችሁ መልስ አላችሁ። ለምን ትዳር ውስጥ እንደገባችሁ፣ ለምን እንዳገባችሁ፣ ሚስት ባል ለምን እንዳገባችሁ፣ ባል ሚስት ለምን እንዳገባ ለራሳችሁ ጥያቄውን መልሱ። ለምሳሌ ይህን ጥያቄ ለመመለስ አንዳንዶቻችሁ የምትሰጡት መልስ ከኢኮኖሚ ውጥረት ፋታ ለማግኘት ነው። ምክንያቱም እኔ የማገኘው ደሞዝ አለ፣ ባለቤቴ ደግሞ ስራ ካላት የእሷ ደሞዝ ይመጣና ሁለታችን ስናጋጭ ኢኮኖሚውን ትንሽ እንገፋለን በሚል እሳቤ ጋብቻ ይጀመራል። አንዳንዱ ደግሞ የፍትወት ስሜትን ለማርካት፣ ምክንያቱም በየቦታው ብቻዬን ሆኜ በእግዚአብሔር ቤት ውስጥ በፍትወት ከምቃጠል ለምን ሚስት አትኖረኝም? ለምን ባል አይኖረኝም? ስለዚህ ማገባው ይህንን ስሜቴን ለማርካት ነው የሚሉ አሉ። አንዳንዶቹ አንተ ለምንድን ነው አንተ የማታገባው? ስራ አለ፣ ገንዘብ አለ፣ ይሄን አለ፣ ያን አለ፣ እድሜህ እኮ እየሄደ ነው፣ አግባ እንጂ ልጅ በልጅነት ነው፣ ትዳር በልጅነት ነው ስለተባለን፣ ሴቷም ደግሞ ተይ እንጂ ልጅ በልጅነት ነው፣ አግቢ እንጂ እያረጀሽ እኮ ነው፣ ይሄ በኋላ ይሄ ጊዜ ካመለጠች ስለተባለች ከዚህ ሁሉ ጭቅጭቅ፣ ከዚህ ሁሉ comment፣ ከዚህ ሁሉ አስተያየት አገባ ወይም አገባች ይበሉኝ ብሎ የሚያገቡ አሉ። አንዳንዶቹ ደግሞ ቤተሰቦቻቸው በል በጊዜ ተሰብሰብ፣ ይሄ ዝም ብሎ ምናምን፣ ይሄ ወደ ሌላ የዞሩ እንትን ማለት ልክ አይደለም እና አግባ ተብለው በቤተሰቦቻቸው ተጽዕኖ ምክንያት የሚያገቡ አሉ። ሌላው ደግሞ በሰዎች ዘንድ ተቀባይነትና አክብሮት ለማግኘት ያገባ ሰው አንቱ ይባላል። ያገባ ሰው ለማንኛውም ምርጫ ቀራቢ ነው። ያገባ ሰው ይከበራል ስለሚባል ያንን ከበሬታ በመናፈቅ ያንን አክብሮት በመፈለግ የሚያገቡ አሉ። አንዳንዶቹ ደግሞ ጥሩ ምግብ ለመብላት የሆቴል ምግብ ሲሰለቻቸው፣ የሬስቶራንት ምግብ ሲሰለቻቸው፣ ስለዚህ በቃ ሚስት ብትኖረኝ የተሻለ ምግብ እመገባለሁ፣ ጤናማ ምግብ እመገባለሁ፣ ጥሩ እንክብካቤ ያገኛለሁ በማለት የሚያገቡ አሉ። አንዳንዶች ደግሞ አይኔን በአይኔ ማየት አለብኝ ብለው የሚያገቡ አሉ። አይገርምም? ልጅ ለመውለድ አንድ ሴት ስትጠየቅ ሰምቻለሁ። የመለሰችው መልስ ባል አላገባም፣ ነገር ግን ልጅ መውለድ እፈልጋለሁ፣ ልጅ ከወለድኩ በኋላ ልጄን ብቻዬን ማሳደግ እፈልጋለሁ ብለው ለዚህ ዓላማ ባል የሚፈልጉ አሉ። እነዚህ ሁሉ ክፋት አይኖራቸውም። በቀጥታ ዝም ብለን ስንመለከታቸው ግን ጋብቻ፣ ትዳር በእግዚአብሔር እይታ ከዚህ የላቀ ሀሳብ አለው። ጋብቻ የእግዚአብሔር ሀሳብ ነው፣ የሰዎች ሀሳብ አይደለም። መንግስት ተጋቡ ስላለ የምናደርገው የምንፈጽመው ነገር አይደለም። ጋብቻ የእግዚአብሔር ሀሳብ ነው። እግዚአብሔር ጋብቻን ያቀደው በአንድ ወንድና በአንዲት ሴት መካከል የሚፈጸም የህይወት መሰጠት፣ የህይወት ዘመን መሰጠት አድርጎ ነው ያቀደው። መጀመሪያ ሲያስብ በአንዲት ሴትና በአንድ ወንድ መካከል የሚደረግ ህብረት ነው ጋብቻ። ጋብቻ መደጋገፍ ያለበት የመጀመሪያው የግንኙነት ዘዴ እንዲሆን አቅዶታል። ምክንያቱም እግዚአብሔር ሔዋንን ለአዳም ሲያመጣ ሰው ብቻውን ይሆን ዘንድ አይደለም፣ ረዳቱ ትሆን ትደግፈው ብሎ። ጋብቻ በህይወት ውስጥ ቀዳሚው የቤተሰብ ግንኙነት፣ የህብረተሰብ ተቋም ይሆን ዘንድ እግዚአብሔር የቀረጸው ተቋም ነው። ሰዎች ያዋቀሩት መዋቅር አይደለም። መንግስት፣ አዋቂዎች፣ ጠቢባን ያዋቀሩት መዋቅር አይደለም።
ጋብቻ የእግዚአብሔር ሐሳብ ነው፣ የእግዚአብሔር ተቋም ነው። እግዚአብሔር በጋብቻ ውስጥ ያቀደው አንድነት ለሰው ልጆች ሁሉ ያለው ዓላማ ማዕከል ነው። አንድነት ማለት እንግዲህ ምን ማለት ነው? አንድነት ማለት ከእግዚአብሔር ፈቃድና ዓላማ ጋር በፈቃደኝነት መስማማት ነው። እግዚአብሔር ለጋብቻን በተመለከተ ያለው ዓላማ በጋብቻ ውስጥ ያሉት፣ በትዳር ውስጥ ያሉት ሰዎች ከዛ ዓላማ ጋር ተስማምተው በአንድነት መኖር ማለት ነው። አንድነት በሁለት መንገዶች ይተረጎማል ወገኖቼ። አንድነት ወደ ላይ ከእግዚአብሔር ጋር፣ ሰው ከእግዚአብሔር ጋር ያለው አንድነት፣ ሰው ከእግዚአብሔር ጋር ያለው አንድነት፣ ቀጥሎ ደግሞ ወደ ጎን ሰው ከሰው ጋር ያለው አንድነት ነው። ስለዚህ ይህ አንድነት አንድም ከእግዚአብሔር ጋር አንድም ከሰዎች ጋር ነው። ስለዚህ እግዚአብሔር ጋብቻን አስመልክቶ የመጀመሪያው ዓላማ ያደረገው የእግዚአብሔርን መልክ ማንጸባረቅ ነው። ብዙዎቹ ይህንን ዓላማ አድርገው አይደለም ወደ ትዳር የገቡት። ቅድም የዘረዘርኳቸውን እነዛን ምክንያቶች ዓላማ አድርገው ነው የሚገቡት። እግዚአብሔር ግን ትዳርን ያቀደው የእሱን መልክ እንድናንጸባርቅ ነው። ምንድን ነው ያለው? በዘፍጥረት 1:27 ላይ እግዚአብሔርም ሰውን በመልኩ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔር የሰውን ዘር የፈጠረው በዚህ ምድር ላይ የእርሱን መልክ እንዲያንጸባርቅ ነው። እዚህ በምድር ላይ ስንኖር የእርሱን መልክ እንድናንጸባርቅ ያስፈልጋል። የእርሱን መልክ በእርሱ አምሳል ነው የተፈጠርነው። ስለዚህ የእርሱን መልክ እንድናንጸባርቅ ነው በዚህ ምድር ላይ የተፈጠርነው። እግዚአብሔር ሁለት መሰረታዊ ልዩነት ያላቸውን ሰዎች ማለትም ወንድና ሴትን ፈጠረ። እነርሱም በጋራ የእግዚአብሔርን መልክ ያንጸባርቃሉ። ወንድና ሴት አንድ አይደሉም። ሰው ሰው ናቸው፣ በሰውነታቸው አንድ ናቸው። ነገር ግን ሴት ሴት ነች፣ ወንድ ወንድ ነው። ስለዚህ እነዚህ ሁለት የተለያየ ተፈጥሮ ያላቸውን ሰዎች አንድ በማድረግ መልኩን እንዲያንጸባርቁ ነው እግዚአብሔር የፈጠራቸው። የእነርሱ አንድነት የእግዚአብሔርን ባህሪ የአንድነት ያንጸባርቃል። አንድነታቸው በክርስቶስና በተከታዮቹ መካከል ያለውን የቀረበ ግንኙነት የሚያሳይ ሕያው ምስል ነው። እኔ ክርስቶስን እንደመስል እናንተ ደግሞ እኔን ምሰሉ እንዳለው ሐዋርያው እኛ ክርስቶስን ለመምሰል ነው የምንሄደው። ስለዚህ ባልና ሚስትም በአንድነታቸው ክርስቶስን መምሰል እሱን ለማንጸባረቅ ነው የሚኖሩት። የእግዚአብሔርን መልክ የሚያንጸባርቁ ባለትዳሮች ከፈጣሪያቸው ጋር አንድነት ይለማመዳሉ። አንድነት ከእግዚአብሔር ጋር ያላቸው ሰዎች መንፈሳዊ የሆኑት ባለትዳሮች የእግዚአብሔርን መልክ ያንጸባርቃሉ። ሁለተኛው ዓላማ አንዱ የሌላው ሙላት እንዲሆን ነው። አይገርማችሁም? እኔ ትዳር ውስጥ የገባሁት የሚስቴን ጉድለት ለመሙላት ነው። ሚስቴም ወደ እኔ ትዳር ውስጥ የገባችው የኔን ጉድለት ለመሙላት ነው እንጂ እኔ advantage ልመታባት፣ እኔ ደግሞ ለራሴ ጥቅም ብዬ ብቻ አይደለም፣ ለትዳር ጓደኛዬ ሙላት ለመሆን ነው። ይሄ ነው የእግዚአብሔር ዓላማ በትዳር ውስጥ። እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ። ዘፍጥረት 2:18። ከመጀመሪያው ከዘፍጥረት ከእሁድ ጀምሮ እግዚአብሔር ነገሮችን በሚፈጥርበት ጊዜ እየፈጠረ በእያንዳንዱ በየዕለቱ የመጨረሻው መደምደሚያ ግምገማ ምን ነበረ? ይህም መልካም እንደሆነ አየ ነው የተባለው። አዳም ከተፈጠረ በኋላ እግዚአብሔር የሰጠው ግምገማ ምን እንደሆነ ታስታውሳላችሁ? ልክ አይደለም። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት ስንፈጥርለት ነው። ስለዚህ ሔዋን ከተፈጠረች በኋላ እንደዚሁ ዝም ብሎ መልካም ነበር አይደለም የተባለው፣ እጅግ መልካም ነበር። ስለዚህ በትዳር ውስጥ ሚስት የባል ሙላት፣ ባል የሚስት ሙላት እንድትሆን ነው የተፈጠረው። ባልንጀርነት ብቸኝነትን ያስወግዳል ወገኖች። አንዱ የሌላው ሙላት መሆን ማለት በፍጹም ሊነጣጠል የማይችል አንድ የጋራ ነገር መፍጠር ማለት ነው። ግለኝነት ወይንም አግብቶ እንዳላገባ ሆኖ መኖር አንድነትና ባልንጀርነትን ያጠፋል። ከሚስት የሚደበቅ ነገር የለም፣ ከባል የሚደበቅ ነገር የለም።
ችግርን አንድ ላይ መነጋገር፣ ደስታን አንድ ላይ መካፈል። ስለዚህ ከተጋቡ በኋላ በብቸኝነት መኖር አይቻልም። በጋብቻ ውስጥ ያለ ባልንጀርነት በጋብቻ ውስጥ ያለ ባልንጀርነት የቀረበ ወዳጅ የማግኘት ጥልቅ ፍላጎታችንን የሚያሟላ የእግዚአብሔር ስጦታ ነው። እግዚአብሔር ጥልቅ በሆነ ወዳጅነትና ጥልቅ በሆነ ጓደኝነት እንድንቀራረብ የፈጠረው ተቋም ትዳርን ነው። ሚስት ጥልቅ የሆነ ወዳጅነትና ጓደኝነትን ከፈለገች ከባሏ ውጭ መሆን የለበትም። ባልም እንደዚሁ። እርስ በርስ በመግባባት አንዳቸው የሌላቸው ሙላት የሚሆኑ ባለትዳሮች አንድነትን ይለማመዳሉ። ሌላው ሶስተኛው ዓላማ የእግዚአብሔርን ቅርስ ማባዛት ነው። የትዳር ዓላማ ብዙ የትዳር ዓላማ ያላቸው ሰዎች አሉ። አስቀድሜ እንደገለጽኩት በተለያየ ዓላማ ወደ ትዳር ውስጥ ይገባሉ። አንዱ የትዳር ዓላማ የእግዚአብሔርን ቅርስ ማባዛት። ምንድን ነው የእግዚአብሔር ቅርስ? እግዚአብሔርን ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህር ዓሦችንና የሰማይ ወፎችን በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው ይላል ዘፍጥረት 1:28። በምድር የእርሱ አምባሳደሮች በመሆን ያከብሩት ዘንድ እግዚአብሔር ወንዶችና ሴቶችን ፈጥሯል። ጋብቻ ልጆች የሚገኙበት መለኮታዊ ተቋም ነው። ትክክለኛ ጋብቻ እግዚአብሔር ባቀደው ተቋም ውስጥ በትዳር ውስጥ የሚፈጠሩ ልጆች ናቸው የእግዚአብሔር ቅርሶች። እግዚአብሔር ቅርስ ለማባዛት በጋብቻ ውስጥ አንድነት አስፈላጊ ነው። የእግዚአብሔርን ቅርስ ለማባዛት ወንዶችም ሆኑ ሴቶች ለየብቻ በመሆን ልጆችን እንዲያሳድጉ አልተፈጠሩም። ልጆችን ማሳደግ የሁለቱን የስሜት የመንፈስና የአካል የጋራ ጥምረት ይጠይቃል። ልጆች የጾታ ልዩነታቸውን ያደንቁ ዘንድ መቀባበል ያለበትን ትዳር በምሳሌነት ከወላጆቻቸው መመልከት አለባቸው። ልጆች የባልና የሚስትን ሚና የበለጠ የሚገነዘቡት በቤታቸው ውስጥ መቀባበል ያለበት የትዳር ግንኙነት ከወላጆቻቸው ጋር በምሳሌነት ሲመለከቱ ነው። ልጆች ያለምንም ቅድመ ሁኔታ ማፍቀርን ይረዱበታል በትዳር ውስጥ። እንደዚሁም ደግሞ ወላጆቻቸው ያንን አይነት ፍቅር ሲገልጡ ነው። በእርስ በርሳቸው በሚገላለጡበት ፍቅር፣ እርስ በርሳቸው ባላቸው ቅርርብ ልጆቻቸውን በምሳሌነት ያሳድጋሉ። የእግዚአብሔርን ቅርስ የሚያባዙ ባልና ሚስቶች ከልጆቻቸውም ጋር አንድነትን ይለማመዳሉ። አራተኛው ዓላማ የጠላትን ተግዳሮት በአንድነት መቃወም ነው። ትዳር እግዚአብሔር ለጋብቻ ያለው ዓላማ በተቃዋሚ ኃይላት ተግዳሮት ገጠመው። በኤደን ገነት ውስጥ ከመጀመሪያ ጀምሮ ሰይጣን እግዚአብሔርን እና ለጋብቻ ያለውን ዓላማ እየተገዳደረ እንደነበረ መጽሐፍ ቅዱስ ይነግረናል። የሰይጣን ተቃውሞ እና ዋና ትኩረቱ ሰው የእግዚአብሔር ጥገኛ መሆኑን በመተው በራሱ መቆም እንዲችል እንዲመስለው ማታለል ነው። ለዚህም ነው እንደ እግዚአብሔር እንዳትሆኑ ነው እርሱ ይህችን ዛፍ እንዳትበሉ የከለከላችሁ ብሎ ሰይጣን ለሔዋን የነገራት። የተቃውሞ መሰረት ትዕቢት ሲሆን ትዕቢት ማለት ደግሞ በራሴ እችላለሁ ማለት ነው። ኢሳይያስ ምዕራፍ 14 ቁጥር 12 እስከ 14 የራሱ የሉሲፈር ውድቀት ትዕቢት እንደሆነ ነው። ከዚህ የተነሳ ምድር መንፈሳዊ ሰልፍ ያለባት ሜዳ ሆነች። እግዚአብሔር የሰውን ዘር ማለትም ወንድና ሴትን ከፈጠረ በኋላ መንፈሳዊ ጦርነት ባለበት ስፍራ አኖራቸው። ዘፍጥረት 3 ከ1 እስከ 6። ሰው ከእግዚአብሔር ይልቅ በራሱ መደገፍን በመምረጡ ምክንያት በታሪኩ ሁሉ የሚቸገርበትን ሶስት ውጤቶችን አትርፏል። አዳምና ሔዋን ያችን በለስ ከበሉ በኋላ እንደ እግዚአብሔር እንሆናለን፣ በራሳቸው አዋቂ እንሆናለን ብለው ነው። ከሰው ማንነት ውስጥ የእግዚአብሔር መልክ ጠፋ። በዚህ ጊዜ ያችን ጥፋት በማጥፋታቸው ኃጢአት ሰርተዋልና የእግዚአብሔርም ክብር ጎሏቸዋል የተባለውም ለዚህ ነው። በሮሜ 3:23 ያችን ትእዛዝ ስለተላለፉ። በጋብቻ ውስጥ ያለው ባልንጀርነት በእፍረት በጥፋተኝነትና እንደዚሁም ደግሞ በፍርሃት ተተካ። ለዚህ ነው ከዛ በፊት የማይተፋፈሩ ባልና ሚስቶች አዳምና ሔዋን እርቃናቸውን ነበሩ፣ ነገር ግን አይተፋፈሩም ነበረ ነው። ግን በኃጢአት ከወደቁ በኋላ መተፋፈር ጀመሩ፣ መፍራት ጀመሩ፣ በዛፍ ውስጥ መደበቅ ጀመሩ። ለምን? የነበራቸው ጸጋ ተገፈፈ። አንዳቸው በአንዳቸው ላይ ማመካኘት ተተካ። አይገርማችሁም? ዘፍጥረት 3 ከ12 እስከ 13 አዳም ወዴት ነህ? አትብላ ያልኩህን ዛፍ በላህን? ሲለው አንተ የሰጠኸኝ ሴት አሳስታኝ በላሁ አለ። እሷም ደግሞ ስትጠየቅ መጣና እባብ እኔን አሳሳተኝ እኔም በላሁ አለች። የማመካኘት ከዛ ውድቀት በኋላ የመጣ ነው። አንዱ ሌላውን ለመቆጣጠር በመዋጋት ተተካ። ዘፍጥረት 3:16 የእግዚአብሔር የሆነው ቅርስ የእርሱ ባልሆነ ቅርስ ተግዳሮት ገጠመው። የሚገርመው ነገር ነው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለው። እንግዲህ ከጥፋትና ከኃጢአት በኋላ የተነሳው ቅርሱ መባዛት ያለበትን እግዚአብሔር መልክ መስሎ መኖር ያለበትን እግዚአብሔር መልክ መስሎ ማደግ ያለበት የልጆች አስተዳደግ አንዱ በአንዱ ላይ የመገዳደል ስሜት ፈጠረ። ከምን? ከውድቀት በኋላ የሰይጣን ኃይል አንድ በሆኑ ባልና ሚስት ተግዳሮት ገጥሞታል። ስለዚህ የሰይጣን ዋነኛ ጥቃት በእነርሱ ላይ ያነጣጠረ ነው። ሰይጣን ቤተ ክርስቲያንን በቀጥታ አይዋጋም። ቤተ ክርስቲያንን በቀጥታ ከመዋጋት ይልቅ መጥቶ ቤተሰብን በቀጥታ ይዋጋል። ቤተሰብ ከተበላሸ ቤተ ክርስቲያን ትበላሻለች። ቤተሰብ ሲበላሽ ማህበረሰብ ይበላሻል። ቤተሰብ ሲወድቅ ማህበረሰብ መውደቅ ይጀምራል። ስለዚህ ሰይጣን በቀጥታ ትኩረቱ ቤተሰብ ላይ ነው። ስለዚህ ነቅተን መጠበቅ አለብን። ምክንያቱም መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ ይላል ኤፌሶን 6:12። ስለዚህ ጠላታችን ሌላ አይደለም። ጠላታችን ፋይናንስ አይደለም። ጠላታችን ሌላ ነገር አይደለም። ጠላታችን በቀጥታ የክፋት መናፍስት ሰራዊቶች ናቸው። ይህንን እንግዲህ ስናጠቃልል ጋብቻ ከምናስበውና ከምንገምተው በላይ ጠቃሚ ነው። ምክንያቱም ጋብቻ በምድር ላይ የእግዚአብሔር መልክ ማንጸባረቂያ መሳሪያ ስለሆነ መልካም ጋብቻ የእግዚአብሔር መልክ ያንጸባርቃል። መልካም ጋብቻ የእግዚአብሔርን መልክ ያሳያል። ምክንያቱም ጋብቻ የታቀደው ባልና ሚስት እርስ በርሳቸው አንዳቸው ሌላቸውን ሙሉ እንዲያደርጉበት ነው። ባል ለብቻው ሙሉ አይደለም። ሚስት ለብቻዋ ሙሉ አይደለችም። የባል ሙላት ሚስቱ ነች። የሚስት ሙላቷ ባሏ ነው። ስለዚህ ሁለቱ የሚደጋገፉ አንዱ የሌላው ሙላት ናቸው። ጋብቻ የታቀደው የእግዚአብሔርን ቅርስ ለማባዛት ስለሆነ ትዳራችሁ በስሜት በፍቅር የምትፈነጥቁበት ሰገነት ብቻ ሳይሆን መንፈሳዊ ጦርነት የሚከናወንበትም ጭምር ነው። ስለዚህ በአንዳንድ ጊዜ በትዳሮቻችን መካከል የሚፈጠሩ ውጥረቶች፣ የሚፈጠሩ ጦርነቶች፣ የሚፈጠሩት ግጭቶች፣ የሚፈጠሩት አለመግባባቶች ያሉ ናቸው። ምክንያቱም መንፈሳዊ ጦርነት ላይ ስለዚህ ይህንን መቋቋም የሚቻለው መንፈሳዊ በመሆን ነው። መንፈሳዊ በመሆን ነው በነዛን ጦርነቶች ድል ማድረግ የሚቻለው። የእግዚአብሔር ዓላማ የሚገልጥልን የትዳር ጓደኞቻችን ጠላቶቻችን እንዳይዳሉ ነው። የእግዚአብሔር ዓላማ ሊፈጸም የሚችለው የእርሱን እቅድ ስንከተል ነው። የእግዚአብሔር ቃል ምላሽ እንድንሰጠው ይጠይቀናል። የእርሱን ዓላማ በትዳራችን ውስጥ ለመፈጸም ራሳችሁን ለመስጠት ፈቃደኞች ናችሁ ወገኖቼ? እንግዲህ የእግዚአብሔር ዓላማ ትዳር ላይ ያለውን ዓላማ ገብቶን ከሆነ በዛ ዓላማ ስር ራሳችንን መስጠት ይጠበቅብናል። ለትዳር ያለን ግንዛቤ ዛሬ መለወጥ አለበት። ዝም ብለን ዛሬ ሌሎች እንዳሉት አስቀድሜ እንደተናገርኩት ሌሎች ሌሎች ምክንያቶች ሳይሆን እግዚአብሔር ለትዳር ያለውን ዓላማ መጠበቅ አለብን። እግዚአብሔር ይርዳን።